የተወደዳችሁ የክርስቶስ ቤተሰቦች እንደምን ከረማችሁ? እንደምን ሰነበታችሁ? የዛሬው ርዕሳችን እንግዲህ በሀገረ እስራኤል በኢየሩሳሌም ዙሪያ ምስራቅ ኢየሩሳሌም ተብሎ በሚጠራበት ቦታ በዛ እንግዲህ የአባታችን የጻድቁ የአቡነ ተክለ ሃይማኖት በእሳቸው ስም የተሰራ ቤተክርስቲያን አለ። ይሄ ቦታም እንግዲህ አላዛር ይባላል አካባቢው ማለት ነው። ርዕሳችን ወደዛ ነው የሚሆነው እና ስለዚህ ተከታተሉን። ወደ አላዛር ይዣቸው እሄዳለሁ ማለት ነው። ስለዚህ ኢትዮጵያውያን ሕገ ኦሪትን ተቀብለው በሕገ እግዚአብሔር መኖር ከጀመሩ ጀምሮ እስከ ክርስቶስ ልደት በኋላም በ34ኛው ዓመተ ምህረት ክርስትናን ተቀብለው ወንጌል ከተሰበከበት ድረስ ጀምሮ አበው መነኮሳት በይበልጥ በአራተኛው መቶ ክፍለ ዘመን በቅድስት ሀገር እስራኤል በተለያዩ ቦታዎች በምነና ሕይወት ኑረዋል። ከዚህ ጀምሮ ሙታናቸውን የሚያሳርፉበት የሚቀብሩበት መካነ መቃብር በዮርዳኖስ በረሃ የሚኖሩት በዛው አካባቢያቸው ሲሆን በኢየሩሳሌም የሚኖሩት ግን በጽርሐ ጽዮን ነበር። በጽርሐ ጽዮን የመቃብር ቦታው ባለይዞታ አርመን ነው። በዚህ ቦታ ኢትዮጵያውያኖች፣ ግብጾች፣ ሶርያውያኖች ሆነው ሰው ሲሞትባቸው የመቃብር ቦታ ከአርመን ጋር በነበረው ስምምነት መሰረት እስከ 1940 ዓመተ ምህረት ድረስ ሙታናቸውን በጽርሐ ጽዮን ሲቀብሩ ኑረዋል። ይሁን እንጂ ከ1940 ዓመተ ምህረት እስከ 1948 እንደ ኢትዮጵያ አቆጣጠር በእስራኤልና በአረቦች በተደረገው ጦርነት ምክንያት ቦታው የእስራኤል ጦር ካምፕ መሆን በስፍራው የቀብር ስርዓት ማድረግ ተቋርጧል። በመቀጠልም ችግሩን ለመፍታት የግሪክ ቤተክርስቲያንን በማነጋገር ለተወሰነ ጊዜ በጌቴሴማኒ ሲቀብሩ ቆይተዋል። በመጨረሻ ግሪኮች በዚህ ቦታ ለመቅበር ፈቃደኛ ባለመሆናቸው በማህበረ መነኮሳቱ አማራጭ መፈለግና የራስ የሆነ ቦታ መግዛት አስፈላጊ እንደመሆኑ በመጠኑ በወቅቱ የገዳሙ መጋቢ አስተዳዳሪና የኢየሩሳሌም ሊቀ ጳጳስ የነበሩት አቡነ ፊልጶስ በመመካከር የቀብር ቦታ ፍለጋ ወቅት በብዙ ውጣ ውረድ በግዥነት የተገኘው ቦታ አሁን አላዛር ምስካበ ቅዱሳን አቡነ ተክለ ሃይማኖት ገዳም እና ለማህበሩ መነኮሳትና በእስራኤል የሚኖሩ የኢትዮጵያውያን ኦርቶዶክስ ተዋሕዶ ቤተክርስቲያን የነሱ የሚቀበሩት መቃብርም በዚሁ ቦታ ነው። ይህ ቦታ ከ1953 እስከ 1957 ዓመተ ምህረት ከተለያዩ አምስት ሰዎች በተለያየ ጊዜ የተገዛ ሲሆን በስፍራው በ1965 እስከ 1967 ዓመተ ምህረት እንደ ኢትዮጵያ አቆጣጠር ቤተ ክርስቲያን እና የመነኮሳት መኖሪያ ቤቶች ግንባታ ተካሂዷል። በመጨረሻም በገዳሙ ለዘመናት ሲያገለግሉ ቆይተው በዕድሜና በጤና ምክንያት በጡረታ ለወጡ አበው መነኮሳትና እናት መነኮሳይት የሚጦሩበት የሚኖሩበት በዚሁ ግቢ ግዙፍ ሕንፃ ተሰርቶ ይገኛል። በአባታችን በጻድቁ በአቡነ ተክለ ሃይማኖት ስም የተሰራው ቤተክርስቲያን ነው። ስለዚህ እዛ አካባቢ እንግዲህ በጣም ትልቅ ቦታ አለን። አትክልት ያለበት እንደገና ትልቅ ህንፃ የተሰራበት ተክለ ሃይማኖት ቤተክርስቲያን የተሰራበት የመቃብር ቦታም አለ። ስለዚህ ይሄ ቦታ እንግዲህ መጀመሪያ ቦታው በማን ጊዜ ነው የተገዛው የሚለውን እንመለከታለን። ይሄ ቦታ ሲገዛ በዛን ጊዜ የነበሩት እንግዲህ ብፁዕ አባታችን አቡነ ፊልጶስ ነው የሚባሉት። አቡነ ፊልጶስ ነፍሳቸውን ይማር። በሳቸው ጊዜ የተገዛ ቦታ ነው።
ተክለ ሃይማኖት ቤተክርስቲያን ደግሞ ሲሰራ ደግሞ ማን የነበረው ስንል ደግሞ እሳቸውንም ነፍሳቸውን ይማርልን ብፁዕ አባታችን አቡነ ማቴዎስ ናቸው። እንግዲህ አቡነ ማቴዎስ በደብረ ሊባኖስ ተክለ ሃይማኖት ለብዙ ጊዜ የኖሩና ያገለግሉ ናቸው። ከዛም ደግሞ ወደ ቅድስት ሀገር እስራኤል ሲመጡ ደግሞ ይህን ተክለ ሃይማኖት ቤተክርስቲያን እሳቸው በእሳቸው ጊዜ ሰርተው ስሙን ተክለ ሃይማኖት ብለው ሰይመው ያው በእሳቸው ጊዜ የተሰራ ቤተክርስቲያን ነው ለማለት ነው። ከዛ ደግሞ ሌላ ወደ ላይ ወጣ ብለን ስናየው ይህ የምታዩት ትልቅ ግዙፍ ህንፃ አለ። ይህ ህንፃ ደግሞ እንግዲህ አባቶቻችን ለጡረታ ሲበቁና በተለያየ በጤና ምክንያት ሲታመሙ ያው የነሱ ማረፊያና መቆያ የሆነ ቦታ ነው። ስለዚህ የነሱ ማረፊያ ቦታ ነው። ይህም ቦታ ደግሞ የተሰራው ብፁዕ አባታችን አቡነ ቀውስጦስ እዚህ እስራኤል ሀገር የኢየሩሳሌም ገዳም የበላይ ጠባቂ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢየሩሳሌም ገዳም የበላይ ጠባቂ ነበሩና በሳቸው ጊዜ ነው ደግሞ ይህ ህንፃ የተሰራው። እሳቸው ወደ ሀገረ አሜሪካን ሄደው በአሜሪካ የሚገኙትን ኢትዮጵያውያኖችን አስተባብረው ከዛ የተዋጣውን ገንዘብ እዚህ በገዳሙም እዚህ ሀገር ውስጥም በእስራኤልም ያሉትንም አስተባብረው በእሳቸው አማካኝነት የተሰራ ህንፃ ነው። ምክንያቱም ገንዘቡ የተሰበሰበው በእሳቸው አማካኝነት ነው ማለት ነው። ስለዚህ አባታችን ብፁዕ አቡነ ቀውስጦስ ከበረከታቸው ከረድኤታቸው አይለየን። አሁንም በሕይወት አሉ። እድሜና ጤና ይስጥልን እንላለን። ስለዚህ እንግዲህ ይሄ ቦታ እንደምንመለከተው አሁን ይሄ ወደታች ከህንፃው ወደታች የምታዩት ይሄ ትልቅ ቦታ አለ። ይሄ ግዙፍ ትልቅ ቦታ ደግሞ የወይራ አትክልት ይታያቸዋል። ይሄ የወይራ አትክልት ያፈራል። በሚያፈራ ጊዜ ፍሬው ተለቅሞ ማለት ነው። ፍሬው ተለቅሞ ወደ ዘይትና የቅባ ቅዱስም የሚወጣው ከዚህ አይነቱ ዛፍ ከወይራው ነው ማለት ነው። ስለዚህ እንግዲህ አላዛር የሚገኘው በምስራቅ ኢየሩሳሌም ነው ብለናል። አላዛር እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ አላዛርን በሞተ በአራተኛው ቀን ያስነሳበት ቦታ እዛው አካባቢ ነው። የምርያምንና የማርታን ወንድም ማለት ነው። ስለዚህ እንግዲህ እኛም ደግሞ ያው ለቀብር የተሰራልን ቦታም በዛው ነው። መጨረሻ እረፍታችን አይቀርምና ስለዚህ በጣም ትልቅ ቦታ ነው ያለና እንግዲህ ይህን የመሰለ ታሪክ ያለው ቦታ አለንና በተለይ እንደው በእውነት እኛ ኢትዮጵያውያኖች ከአፍሪካ ዓለም ውስጥ ኢትዮጵያውያኖች የታደልን ነንና በዚህ በቅድስት ሀገር እስራኤል ውስጥ እንግዲህ ብዙ ቦታ አለን። ቀላል ቦታ አይደለም ያለን። ከመንበረ ጵጵስናው ቤት ውጭ 7 ገዳም አለ። እስከ መንበረ ጵጵስና ወደ 8 ሊሆን ነው ማለት ነው። ስለዚህ እንደዚህ አይነት ንብረት ባለቤቶች ነንና ያው እግዚአብሔር የተመሰገነ ይሁን። በተለይ አሁን እንኳን ብዙ ምዕመናኖችም አሉ፣ በእስራኤል ሀገር በብዛት አሉ። ድሮ ግን አባቶቻችን ብቻቸውን ብዙ ተንገላተው ከግብጾች ያው ጠላቶቻችን ናቸውና ግብጾች ከነሱ ጋር እየተደባደቡ በድንጋይ ስንቶቹ ተደብድበው የምናውቃቸው እንኳን በሕይወት ያለፉ አሉ። አሁን ግን እግዚአብሔር የተመሰገነ ይሁን ብዙ ምዕመናን አለ። በተለይ ደግሞ እነዚህ ቤተ እስራኤሎቹ ደግሞ በተፈለገው ወቅት ሁሉ ድረሱን ስንላቸው ቀድሞ ነው የሚደርሱልን። እግዚአብሔር መቼም ጤናቸውን ያድላቸውና በጣም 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 እውነተ ትውልደ ኢትዮጵያውያኖች፣ ምክንያቱም እነሱ የይሁዲ እምነት ተከታይ ቢሆኑም ቅርሱ ቅርሳችን ነው፣ ታሪኩ ታሪካችን ነው። ስለዚህ ታሪካችን ለምን ይነካል ብለው በመቆርቆር በማንኛውም ጊዜ ቀድሞ የሚደርሱልን ነው። ስለዚህ እንግዲህ እግዚአብሔር የተመሰገነ ይሁን። የዛሬው ርዕሳችን ይሄን ይመስላል። ወደሚቀጥለው ርዕስ እስከምወስዳችሁ ድረስ ሰላም ሁኑልኝ።
ሀገሯ ወዴት ነው? ማደሪያዋስ ወዴት ነው? የጥበብ ሀገሯ ወዴት ነው? ማደሪያዋስ ወዴት ነው? ቦታ ጎዳናዋ ከወዴት ፈልጎ የገዛ ማነው በቀይ ወርቅ ባህሩን ተሻግሮ ስሟን በማወቅ? የጥበብ ሀገሯ ወዴት ነው? ማደሪያዋስ ወዴት ነው? የጥበብ ሀገሯ ወዴት ነው? ማደሪያዋስ ወዴት ነው? ማነው ያወረዳት ከደመና በላይ? ድምጿንስ የሰማ ከላይ ከሰማይ? እርሷን የሚጠሉ ናቸውና ከንቱ አይቀርላቸውም ኋላ የሞት ሞቱ። የጥበብ ሀገሯ